አዲስ አበባ ከተማን ለነዋሪዎቿ ምቹ፣ ለቱሪስት መስህብነት ተመራጭና ዓለም አቀፍ ተወዳዳሪነቷን ከፍ ለማድረግ የተጀመረው የኮሪደር ልማት በመፋጠን ላይ ይገኛል። በአምስቱ መስመሮች እየተከናወነ የሚገኘው ይኸው የኮሪደር ልማት ያለማቋረጥ ለ24 ሰዓት በሳምንት ለ7 ቀናት መሰራቱን ቀጥሏል። በኮሪደር መስመሮቹ የሚዘረጉ መሰረተ ልማቶች ከመሬት በላይ የነበሩትን ወደ መሬት ውስጥ በማስገባት የከተማዋን ዘመናዊነት በሚመጥን መልኩ ተዘርግቷል። ከ4 ኪሎ በቀበና መገናኛ ዲያስፖራ አደባባይ የሚደርሰውን የኮሪደር መስመር የሚያስተባብሩት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ለኤኤምኤን እንዳሉት፣ በኮሪደር መስመሩ ትኩረት የተሰጣቸው መሰረተ ልማቶች የህብረተሰቡን እንግልት የሚቀንሱ፣ የከተማዋን ተወዳዳሪነትም ከፍ የሚያደርጉ ናቸው።
Sewer line ኣችን በተለይ ከመገናኛ ወደ እንግሊዝ ኤምባሲ ስንሄድ 4 ሜትር ድረስ ቆፍረን ነው የቀበርነው ወደታች። እስካሁን ድረስ የ sewer line ወይም የ sewerage line አልነበረም እዚህ አካባቢ። ከዚህ በኋላ በውሃና ፍሳሽ ባለስልጣን በሚፈቅድለት ሕግ መሰረት ፍቃድ በሚሰጣቸው ሰዎች የ domestic waste ን በተለይ ፍሳሽ ቆሻሻን ለማስወገድ የሚያስችል system እየዘረጋን ያለ ነው። ይሄ አጠቃላይ የነበረንን ሽፋን ከፍ ያደርጋል። የ intelligent transport system የምንከታተልበት underground የማድረግ ስራ። ሌላኛው እንደዚህ የተበተነውን የአየር ላይ መስመሮችን ወደ ground ያወረደ ነው። ከዛ ባሻገር ደግሞ የብስክሌት lane የሚባል አይታወቅም። ይህንን በዚህ ኮሪደር ውስጥ incorporate አድርገናል። Green space የለንም። እግረኛው በነጻነት የሚሄድበት ሰፋ ያለ የእግረኛ መንገድ አልነበረም። የተወሰኑ ነበሩ። እነዚህም ጠባብ ናቸው። ሰውና መኪና እየተጋፋ የሚሄድበት ሁኔታ ነበር። ከዚያ ውጭ በዚህ እንትን ውስጥ ፓርኮች አሉ፣ ፕላዛዎች አሉ። እነዚህ የምንሰራቸው ፓርኮች፣ ፕላዛዎች፣ bus terminal ኦች በአጠቃላይ የህዝብ ተጠቃሚነትን የሚያረጋግጥ ስራ ነው ብሎ መውሰድ ይቻላል።
በዚሁ አቅጣጫ የሚዘረጉ መሰረተ ልማቶች በመጠናቀቅ ላይ መሆናቸውን ያወሱት ምክትል ከንቲባው በአሁኑ ሰዓትም አስፋልት የማልበስ ስራ መጀመሩን ተናግረዋል። በኮሪደር መስመሩ የሚገኙ ኤምባሲዎች ጋር ውይይት በማድረግ ከአጥር ውጭ ባሉ አካባቢዎችም መሰረተ ልማቶችን የመዘርጋት ስራ መጀመሩን ጠቅሰዋል።
በዚህ ኮሪደር ውስጥ ወደ አምስት ኤምባሲዎች የሚገኙበት ነው። ከነሱ ያለውን frontage ከነሱ ጋር ውይይት በማድረግ ከአጥራቸው ውጭ ያለውን አጠቃላይ የማጽዳትና የ earthwork ስራ እየሰራን ያለ ነው። ቀደም ሲል የራሽያ ኤምባሲ፣ የኬንያ ኤምባሲ፣ የቤልጅየም ኤምባሲ፣ የኢንግላንድ ኤምባሲ እና እንደዚሁም የኡጋንዳ residence ያሉበት አካባቢ ዘለነው ነበረ ከነሱ ጋር ውይይት ለማድረግ። ከውይይት በኋላ ግን ቢያንስ ቢያንስ ከአጥራቸው ውጭ ያለውን የ public space ነፃ እንዲሆንና የ utility line ኦችን lay የማድረግ የመቅበር ስራ ሰርተን አሁን የ capping እና የ base course የ subbase ስራ እየሰራን ያለ ነው። ያው ክረምት ሳይገባ ለማጠናቀቅ እየተሞከረ ነው ያለው።
የመገናኛ ዲያስፖራ አደባባይን በማፍረስ ወደ ትራፊክ መብራት የመቀየር ስራ እየተሰራ መሆኑን የተናገሩት አቶ ጃንጥራር ይህም የትራፊክ ፍሰቱን የሚያሳልጥ ስለመሆኑ ተናግረዋል። ከተማዋ የጀመረችው የኮሪደር ልማት አዲስ የስራ ባህልን ያላመደ፣ የፕሮጀክት ክትትል አቅምን ያሳደገ፣ ተቋማትን ያቀናጀ ስለመሆኑም አብራርተዋል።
እንግዲህ ብዙ ጊዜ አዲስ አበባ እንደሚታወቀው ከተወሰነ ሰዓት በኋላ ምሽት ላይ ምንም እንቅስቃሴ የሌለባት ከተማ የመሆን ባህሪ አላት ከተወሰኑ አካባቢዎች በስተቀር። ነገር ግን ሌትም ቀንም የስራ ጊዜ መሆን መቻል አለበት። ከተማ ማንቀላፋት የለባትም። ይህን ካሰብን ደግሞ ቢያንስ የ secured መሆን አለበት። Secured እንዲሆን ደግሞ የመንገድ መሰረተ ልማታችን ለ security ተመቹ መሆን አለባቸው። ይህንን integrate ያደረገ ቅንጅታዊ ስራ ነው እየተሰራ ያለው። አሁን ትልቅ ትምህርት፣ ትልቅ lesson አግኝተንበታል። አንዳንድ ጊዜ ስለ እውነት ለመናገር እዚህ ፕሮጀክት ላይ መቆም ትልቅ ትምህርት ቤት ነው ብሎ መውሰድ ይቻላል። ብዙ ጊዜ በቢሮ ከምናሳልፈው በላይ በስራው ውስጥ ምን ያክል challenge እንዳለ የምንረዳበት ሁኔታ ፈጥሯል። መፍትሄም ለመስጠት የሚያስችል ሁኔታ ተፈጥሯል።
በሁሉም አቅጣጫዎች የተጀመሩት የኮሪደር ልማቶች በተያዘላቸው ጊዜ ለማጠናቀቅ ርብርብ እየተደረገ ስለመሆኑም ጠቁመዋል።
Hopefully ክረምት ከመግባቱ በፊት ቢያንስ የመንገድ ስራዎቹ ተጠናቀው ለተያያዥ መሰረተ ልማት ስራዎች የሚቀጥሉ ሊኖሩ ይችላሉ። ዋናው ግን accessible የሚሆንበትን እድል ለመፍጠር ጥረት እየተደረገ ነው ያለው። ይሄ በቦሌ ኮሪደርም፣ በፒያሳ ኮሪደርም፣ በሳር ቤት ኮሪደርም እንደዚሁም ከመገናኛ ከቦሌ ኤርፖርት መገናኛ፣ ከመገናኛ ሲኤምሲ ወደ convention center ኡ በሚሄደው ኮሪደርም፣ በዚህ በሳውዝ ጌት እና በእንግሊዝ ኤምባሲ ጀርባ ያለውንም የአስፓልት ስራ የተወሰነ section ሲቀር በስተቀር የተወሰነውን ለማጠናቀቅ ጥረት እየተደረገ ነው ያለው። ከዚህ አኳያ በጊዜው ለማጠናቀቅ እንግዲህ እየሞከርን ያለ ነው። ፈጣሪ ያግዘናል፣ እንጨርሳለን።
ከቴዎድሮስ አደባባይ ወደ አድዋ ድል መታሰቢያ፣ ከቀይ ባህር ኮንዶሚኒየም ወይም ከሪ በከንቱ ወደ አድዋ ድል መታሰቢያ፣ ከ4 ኪሎ ወደ ራስ መኮንን ድልድይ፣ ከሜክሲኮ ሳር ቤት የሚገኙ የኮሪደር መስመሮች በተያዘላቸው ጊዜ ገደብ ውስጥ ተጠናቀው ለአገልግሎት ክፍት የተደረጉ መሆናቸው ይታወሳል።